የቢዝነስ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርታ ግርማ አብሬያችሁ ቆያለሁ። የኢትዮጵያ ንግድ ባንክ የፋይናንስ አቅርቦትን ለማሳካት የሀብት ማሰባሰብ ላይ ከፍተኛ ትኩረት ሰጥቶ እየሰራ እንደሚገኝ ገለጸ። ባንኩ ለ21ኛ ጊዜ ያዘጋጀውን የይቀበሉ ይመንዘሩ ይሸለሙ ዕጣ አወጣጥ በብሔራዊ ሎተሪ አዳራሽ አካሂዷል። ባንኩ መሰል የውጭ ምንዛሪ ግኝት ማበረታቻ በማካሄድ የምንዛሪ አገልግሎት በባንክ ብቻ እንደሚሰጥ ለማስገንዘብ መርሃ ግብሩ መዘጋጀቱን የኢትዮጵያ ንግድ ባንክ የዓለም አቀፍ ባንክ አገልግሎት ምክትል ፕሬዚዳንት ወይዘሮ ጥሩ ብርሃን ኃይሉ ተናግረዋል።
ከውጭ ለሚላክ ገንዘብ፣ ለውጭ ሀገር ገንዘብ ምንዛሪና ተያያዥ አገልግሎቶች ሕጋዊ ስፍራ ባንክ ቤት መሆኑን ለማስገንዘብ ጥረናል። እነሆ ዛሬ የ21ኛው የውጭ ምንዛሪ ግኝት ማበረታቻ ፕሮግራም ሽልማት አሸናፊዎች በዕጣ ይለያሉ። እነዚህ እድለኞች የተለያዩ የውጭ ምንዛሪ አገልግሎትን በባንካችን ያገኙ ናቸው። ባለፉት ዙሮች $50 ከመነዘሩት ጀምሮ ሌሎች ደንበኞቻችን ዘመናዊ የቤት አውቶሞቢል ጨምሮ ለሌሎች ሽልማቶች እድለኞች ሆነዋል።
የባንኩን የውጭ ምንዛሪ ግኝት ለማሳደግ የተለያዩ ተግባራት እየተከናወኑ መሆኑን ነው ወይዘሮ ጥሩ ብርሃን የገለጹት።
ከውጭ ሀገር ገንዘብ በውጭ ገንዘብ አስተላላፊ ድርጅቶችና በባንኩ የስዊፍት አድራሻ በሐዋላ እንዲላክ በማመቻቸት እንዲሁም የውጭ ሀገር ገንዘብ በባንኩ በኩል እንዲመነዘር በማድረግ የባንካችንን የውጭ ምንዛሪ ግኝት ለማሳደግ እየሰራ ይገኛል።
በእጣ አወጣጡ መሰረት ዘመናዊ አውቶሞቢል የሚያስገኘው እጣ ጅጅጋ ቅርንጫፍ የወጣ ሲሆን የባለ 3 እግር ተሽከርካሪና የ20 ዘመናዊ ላፕቶፕ ኮምፒውተሮች ባለ እድሎችም ታውቀዋል። ዘገባው የሪፖርተራችን ቅድስት ማሞ ነው። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ሆራይዘን አዲስ ጎማ በቀጣይ 5 ዓመታት ውስጥ የሀገር ውስጥ ዓመታዊ የጎማ ምርት ፍላጎት 60% ለመሸፈን እየሰራ መሆኑን ገለጸ። ፋብሪካው በ2012 ዓ.ም 1.1 ቢሊዮን ብር ዓመታዊ ሽያጭ ማስመዝገብ ችሏል። ህብር ሙሉጌታ።
አዲስ ጎማ ፋብሪካ በ1965 ዓ.ም በአፄ ኃይለሥላሴ ዘመነ መንግስት ነው የተመሰረተው። እስከ 1996 ዓ.ም ድረስ በመንግስት ባለቤትነት ሲተዳደር ቆይቷል። ከ1996 እስከ 2003 ማታዶር ከተባለ የአውሮፓ ድርጅት ጋር በሽርክና ሰርቷል። ከ2005 ዓ.ም ጀምሮ ግን ሆራይዘን አዲስ ጎማ ማኒፋክቸሪንግ በሚል ስያሜ በሚድሮክ ኢንቨስትመንት ግሩፕ ስር ሙሉ ለሙሉ ወደ ግል ይዞታነት ተዘዋውሯል። አሁን ላይ ፋብሪካው ከ800 በላይ ለሚሆኑ ሰራተኞች የስራ ዕድል ፈጥሯል። በአመትም ከ650 ሺህ በላይ ጎማዎችን የማምረት አቅም አለው።
በአጭር ጊዜ ውስጥ ከዚህ በፊት ተደርጎ በማይታወቅ መልኩ 53 አይነት የቤት መኪና የሽቦ ጎማ፣ የቤት መኪና የክር ጎማ፣ የመለስተኛ የጭነት መኪና የክርና የሽቦ ጎማ፣ የአውቶቡስና የጭነት መኪናዎችን የክር ጎማዎችን፣ ለስኳር ኮርፖሬሽን የስኳር አገዳ ማመላለሻ የሚሆኑ በሀገራችን ለመጀመሪያ ጊዜ ሁለት አይነት ጎማዎችን፣ industrial የምንላቸው የ forklift ጎማዎችን፣ ለእርሻው ክፍለ ኢኮኖሚ በከፍተኛ ሁኔታ በከፍተኛ ወጪ ይገቡ የነበሩ 14 አይነት ጎማዎችን፣ እንደገና ለመከላከያ ደግሞ የሚሆን ኦራል ላይ የሚገጠም ጎማ ዓለም አቀፍ ስታንዳርዱ በጠበቀ መልኩ በማበልጸግ ለገበያው ቀርቧል።
ፋብሪካው በምስራቅ አፍሪካ ብቸኛው የጎማ አምራች ነው። በ2012 ዓ.ም ም 1.1 ቢሊዮን ብር በላይ አመታዊ ሽያጭ ማስመዝገብ ችሏል። በፈረንጆቹ 2025 የኢትዮጵያን የጎማ ምርት ፍላጎት 60% ለመሸፈንም ራዕይ አለው።
እንግዲህ ሀገራችን ትልቅ ናት። የሆራይዘን አዲስ ጎማ ራዕይ በ2025 የሀገራችንን ፍላጎት 60% መሸፈን ብለን የተነሳ ነው። ከምናመርተው ደግሞ 10%ቱን ለአፍሪካ ሀገራት ኤክስፖርት ማድረግ ነው። ሀገራችን በየአመቱ እያደገች ነው የምትሄደው። የመኪና የተሽከርካሪ ቁጥር ከአመት አመት እየጨመረ ነው የሚሄደው። የጎማ ፍላጎትም እንደዚሁ ያድጋል ማለት ነው። ስለዚህ ሆራይዘን አዲስ ጎማ ራሱንም እያሳደገ መሄድ አለበት። ተጨማሪ ፋብሪካዎች እስከ ማስፈለግ ድረስ ይደርሳሉ። አሁን ባለን facility ግን የአዳዲሱን ቴክኖሎጂ ውጤት የሆኑትን ማሽነሪዎች በመትከል፣ ዘመኑ ያፈራውን ቴክኖሎጂ በመጠቀም አዳዲስ ጎማዎችን develop እናደርጋለን። የገበያ ድርሻችን በየአመቱ እያደገ ነው።
ለጎማ ምርት ግብአት የሚውለው የጎማ ዛፍ ምርት መጠንና ጥራትን ማሳደግ እንደሚገባም ተገልጿል።
ከሀገር ውስጥ ከሚመረተው የምንጠቀመው ይሄንን ነው ማለት ነው። አይነቱን ስናየው የውጩ በ pallet መልክ ሲሆን የሀገር ውስጡ ደግሞ በ sheet መልክ የሚዘጋጅ ነው ማለት ነው።
ውስጡ ባለው የጥራት የይዘት ጥራት አንጻር ስናይ የአገር ውስጥ የሚመረተው በይዘት ጥራቱ የተሻለ ነው ከውጭ አሁን ከምንጠቀምበት ማለት ነው። ነገር ግን ትንሽ የአመራረት ሂደቱ ላይ መጠነኛ መሻሻሎች መኖር መቻል አለባቸው። አንዳንዴ ባዕድ ነገሮች አብረው የሚመጡበትና ፈንገስ አብረው የሚመጣበት ሁኔታ አለ። ይሄ ነገር መሻሻልና መስተካከል አለበት። ከዛ ባሻገር የምርት መጠኑ እኛ ከምንፈልገው ትንሽ ነው እየተጠቀምን ያለ ነው። የምርት መጠኑንም በዛው ልክ ከፍ ማለት ቢችል።
ሆራይዘን አዲስ ጎማ ለተለያዩ ተሽከርካሪዎች አገልግሎት የሚውሉ የጎማ አይነቶችን በሀገር ውስጥ በማምረቱ የውጭ ምንዛሬን ወጪን በመቀነስ ለሀገር ኢኮኖሚ የሚያበረክተው አስተዋጽኦ ከፍተኛ መሆኑም ተገልጿል።
ከውጭ ወዳገኘነው ቢዝነስ መረጃ እናልፋለን። ሞሪሺየስ ጥራቱን የጠበቀ የቱና ምርት በብዛት ለዓለም ገበያ በማቅረብ ከፍተኛ ጥቅም እያገኘች መሆኑ ተገለጸ። ሆኖም ለቱና ምርት ተፈላጊ በሆኑ የአሳ ዝርያዎች ላይ ከሚፈጸመው መጠን ያለፈ የማስገር ተግባር ዘርፉን ለአደጋ አጋልጦታል ተብሏል። ጥበቡ ይርዳው።
ለትንሿ ደሴት ሞሪሸስ ቱና ዋነኛ የምጣኔ ሀብቷ አንቀሳቃሽ ነው። ከህንድ ውቅያኖስ በሚጠመዱ የአሳ ዝርያዎች በሞሪሸስ ፋብሪካዎች የሚመረተው ቱና ተወዳጅነትን አትርፏል።
The tuna industry in itself represents 23%.
የቱና ምርት የሀገሪቱን 23% የወጪ ንግድ ይሸፍናል። ይህ በጣም ትልቅ ቁጥር ነው። በስራ ዕድል ፈጠራም ቢሆን ከ18 ሺህ በላይ የሚሆኑ ዜጎች በዚሁ ዘርፍ እየሰሩ ነው። ሀገራችን በጣም ትንሽ እንደመሆኗ ይህን ያክል ሰው በዘርፉ ተሰማርቷል ማለት ከፍተኛ መሆኑ ግልጽ ነው።
በዓለም አቀፍ ደረጃ የተደረጉ ጥናቶች እንደሚያሳዩት በፈረንጆቹ 2018 ዓለም አቀፍ የቱና ግብይቱ ከ40 ቢሊዮን ዶላር በላይ ነበር። ዴቫናና ሩንጌ በሞሪሸስ የኢኮኖሚ ሚኒስቴር የአሳ ዘርፍ ዳይሬክተር ናቸው።
Tuna is very important, not only for.
ቱና በጣም አስፈላጊ ምርት ነው። ለሞሪሸስ ብቻ ሳይሆን ለሁሉም ጠረፋማ፣ ታዳጊና የደሴት አካባቢ ሀገራት ኢኮኖሚ የጀርባ አጥንት ነው።
በአሁኑ ወቅት ሞሪሸስ የቱና ምርትን ለዓለም ገበያ በማቅረብ ከቀዳሚዎቹ 10 ሀገራት ተርታ ትሰለፋለች።
We are third in terms of export to the EU market.
ለአውሮፓ ህብረት አባል ሀገራት የቱና ምርትን በማቅረብ ሶስተኛ ደረጃ ላይ እንገኛለን። ከዚህ በተጨማሪም ለአሜሪካ፣ መካከለኛው ምስራቅና እስያ ሀገራትም ምርቱን እንልካለን።
ከ20 ዓመታት በፊት የቱና ምርትን ለማቀነባበር በዘመናዊ መልክ ተገንብቶ ስራ የጀመረው ፕሪንስስ ፊሺንግ ኩባንያ ደረጃውን የጠበቀ ምርት ለዓለም ገበያ እያቀረበ እንደሚገኝ የኩባንያው ተወካይ ኮገን ፔርሴራሜን ይናገራሉ።
There's the whole quality system in place with full traceability of the fish.
ጥራቱን የምንከታተልበት አሰራር ዘርግተናል። እያንዳንዱ አሳ ከተጠመደበት ጊዜ አንስቶ ሁሉንም ሂደት በጥንቃቄ እናጠናለን። ለደንበኞችም የአሳውን ዝርያ ጨምሮ የአስተሻሸግ ሂደቱን በግልጽ እናስታውቃለን።
ይሁን እንጂ በህንድ ውቅያኖስ ባሉ ዋነኛ የቱና ምንጭ የሆኑ የአሳ ዝርያዎች ላይ ከመጠን ያለፈ ጉዳት እየደረሰ ነው ተብሏል። አሳዎቹ ሊጠመዱ ከሚገባው መጠን በላይ የተያዙ በመሆኑ ምርቱ አደጋ ላይ መውደቁ ተዘግቧል። ሞሪሽየስን ጨምሮ ሌሎች የህንድ ውቅያኖስ ቱና ኮሚሽን አባል ሀገራት የችግሩን አሳሳቢነት በመረዳት እርምጃ መውሰድ እንዳለባቸው የዓለም አቀፉ የቱና ምርት ህብረት ዋና ዳይሬክተር ቶም ፒኬሬል ይመክራሉ።
We carried out an independent an assessment.
የኮሚሽኑን መረጃዎች በሚገባ መርምረናል። የአሳ ምርቱ አደጋ ላይ እንደሚገኝም አረጋግጠናል። በዚህ መሰረት እያንዳንዱ ሀገር ቢያንስ የ25% ቅናሽ ማድረግ እንዳለበት እንመክራለን። ይህን ማድረግ ከተቻለ የአሳ ዝርያውን በሁለት ትውልዶች ጊዜ ውስጥ ወደ ነበረበት መመለስ ይቻላል።
አገራቱ አሳዎቹን የሚያጠምዱበት መጠን በዚሁ ከቀጠለ በጥቂት ዓመታት ውስጥ ለከፍተኛ የምጣኔ ሀብት ጉዳት እንደሚዳረጉም የተባበሩት መንግስታት ድርጅት አስጠንቅቋል። ዘገባው የሲኤንኤን ነው።
ቻይና በ14ተኛው የ5 ዓመት እቅድ ከፍተኛ ጥራት ላለው ልማት ትኩረት እንደምትሰጥ አስታወቀች።
ከፈረንጆቹ 2021 እስከ 2025 የሚተገበረው 14ተኛው የ5 ዓመት የልማት እቅድን ለማሳካት የሚከናወኑ ተግባራትን ዝርዝር የሀገሪቱ ብሔራዊ ልማትና ሪፎርም ኮሚሽን ትላንት ይፋ አድርጓል። የኮሚሽኑ ምክትል ኃላፊ ኒንግጂዤ እንዳሉት ቻይና ፈጣን፣ ጤናማና ዘላቂነት ያለው የማክሮ ኢኮኖሚ ፖሊሲ መተግበሯን ትቀጥላለች ብለዋል። ወቅቱን ያገናዘበ የፖሊሲ ማስተካከያዎች እንደሚደረጉም ነው ኃላፊው በሰጡት መግለጫ የተናገሩት። በተያዘ የፈረንጆቹ ዓመት አጠቃላይ የመንግስት በጀት 25 ትሪሊዮን ዩዋን ወይም 3.8 ትሪሊዮን ዶላር እንደሚሆን፣ ይህም ካለፈው ዓመት በ1.8% ብልጫ እንዳለው ገልጸዋል። ለአነስተኛና መካከለኛ ድርጅቶች መዋቅራዊ የታክስ ቅነሳ በማድረግ ኢኮኖሚውን የማነቃቃት ስራ ይሰራል ያሉት ኃላፊው ለድርጅቶቹ ከባንኮች የሚቀርበው ብድርም በ30% ያድጋል ብለዋል። ሀገሪቱ የሪፎርም ስራዋን በማጠናከር ከፍተኛ ጥራት ያለው የገበያ ስርዓት የመተግበርና የውጭ ገበያ ኢንቨስትመንትን የመሳብ ስራዋን አጠናክራ እንደምትቀጥል ኃላፊው በመግለጫቸው ተናግረዋል። ቻይና በተያዘ የፈረንጆቹ ዓመት የ6% የኢኮኖሚ እድገት ለማስመዝገብ ግብ ያስቀመጠች ሲሆን በከተሞች 11 ሚሊዮን አዲስ የስራ እድል ለመፍጠርም አቅዳለች። ዘገባው የሲጂቲኤን ነው። የቢዝነስ ዜናዎቻችን እነዚህ ነበሩ። መልካም ጊዜ። መረጃዎችን ጨርሻለሁ።
አመሰግናለሁ ማርታ።
መልካም ጊዜ።
ብርሃን ባንክ በዘመናዊው የ mobile banking አገልግሎቱ ላይ አዲስ ነገር ይዞ መጥቷል። ወደ ኮከብ 881 መሰላል ሲደውሉ ከሚያገኟቸው የአገልግሎት አማራጮች ውስጥ የአገልግሎት ክፍያ የሚለውን ሲመርጡ ለእርሶም ሆነ ለፈለጉት ሰው ባሻው የገንዘብ መጠን የሞባይል አየር ሰዓት መሙላት ይችላሉ። ያስታውሱ፣ የብርሃን ባንክ ኤሌክትሮኒክ አየር ሰዓት መሙያ አገልግሎት ለቅድመም ሆነ ለድህረ ክፍያ የሞባይል አገልግሎት ክፍያ መፈጸም ያስችሎታል። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።